ከዓለም በላይ ከፍ ብለው ሁለት በጣም ልዩ ወዳጆች ይኖሩ ነበር። ሶል፣ ብሩህ ፀሐይ፣ እና ሉና፣ ውቧ ጨረቃ። በከዋክብት መካከል መደባበቅ ይወዳሉ። ግን ትንሽ ችግር ነበር። ሶል ሲወጣ ቀን ነበር እና በምድር ላይ ያለ ሁሉም ሰው ነቅቶ ነበር። ሉና መደበቅ ነበረባት። ሉና ስትወጣ ደግሞ ሌሊት ነበር እና በምድር ላይ ያለ ሁሉም ሰው ተኝቶ ነበር። ከዚያም ሶል መደበቅ ነበረበት። "ኦህ፣ ሁልጊዜ አብረን መጫወት ብንችል" አለ ሶል አንድ ጠዋት። "እኔም" አለች ሉና ከትልቅ ደመና ጀርባ እየገባች በሹክሹክታ። እርስ በርሳቸው በጣም ይናፍቁ ነበር። "ለአፍታም ቢሆን ለመገናኘት ብንሞክርስ?" አለች ሉና አንድ ምሽት። የሶል ጨረሮች በደስታ ብልጭ ድርግም አሉ። ስለዚህ በሚቀጥለው ጠዋት ሶል በአድማስ ላይ ብቅ ማለት ሲጀምር፣ ሉና ትንሽ ረዘም ላለ ጊዜ ለመቆየት ወሰነች። ለአስማታዊ ጊዜ ሰማዩ በለስላሳ የጨረቃ ብርሃንና በሞቃት የፀሐይ ብርሃን ተሞልቶ ነበር። የሚያምር ባለቀለም የብርቱካን፣ ሮዝ እና ወይን ጠጃማ ድብልቅ ነበር። በምድር ላይ ሰዎች ቀና ብለው አይተው ደነገጡ። "አስደናቂውን ሰማይ ተመልከቱ!" ብለው ጮኹ። ይህ ፀሐይ መውጣት ወይም ፀሐይ መጥለቅ የሚባል ልዩ ጊዜ ነበር። ሶልና ሉና እርስ በርሳቸው ፈገግ አሉ። የራሳቸው ልዩ ጊዜያት ቢኖራቸውም እነዚህ አጭር የመገናኛ ጊዜያት ከሁሉም የበለጠ አስደናቂ እንደሆኑ ተገነዘቡ። እናም ሶል ብሩህ ፀሐይን ማምጣቱን ቀጠለ። ሉናም ሰላማዊውን ሌሊት አመጣች። ግን በየጠዋቱና በየምሽቱ ሚስጥራዊ ባለቀለም ሰላምታ ይለዋወጡ ነበር።